ምንድን ናችሁ?
አይነ ጥላ፣ ቡዳ፣ መተት።
ምን አድርግ ነው የተባላችሁ?
አፋታት ከባሏ ጋር፣ ልጇን ግደልባት፣ ራሷን ታጥፋ እንድትሞት። በቃ መኖር የለባትም።
ለምን?
ወገቧን፣ እግሯን፣ አረ ብዙ ነገር፣ የማይወራ ነገር ብዙ ነገር ነው ያለን።
የት ነው የተመተትከው?
ስራ ቦታ የሆነ የልብስ ፋብሪካ ትሰራ ነበረ። ከዛን ከባሏ ጋር ምግብ አበላናቸው።
ሁለቱንም አበላችኋቸው? ባሏም ላይ ያላችሁ?
ተፋታው።
ባሏም አፋታችሁ?
መኪና ላስገለብጥ ነበረ። ስንመጣ ሹፌሩን አጋጭቸው ነበር፣ አጋጭቸው ነበር። ደማምሮኝ ነዋ፣ ደማምሮኝ ነዋ፣ ደማምሮኝ ነዋ። በሹፌሩ መኪና ስንመጣ አጋጭቸው ነበር።
ለምን?
ደም ልጠጣ ነዋ፣ ደማምሮኝ ነዋ።
ማን አንተ ደም የፈለግከው?
ቡዳ አይነ ጥላ ከባሏ አጣለዋት፣ አለያየኋት፣ ትዳሯን በጠበጥኩት። ሀብቷን ሁላ እንዳለ እሷ ጋር የሚቀርቡትን ሁላ እንዳለ አጣላችኋለሁ፣ እንዳለ አጣላችኋለሁ።
ትቀናላችሁ?
እንጠላለን፣ እንጠላለን።
ምንድን ናችሁ?
የጓደኛ መተት፣ የጓደኛ መተት ነው።
ምን እንድትሆን? እንዳትማር?
እንዳትማር ቀንቼባት ሁልጊዜ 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 ሁለተኛ የወጣች ትሸለማለች። ሁሌ እንደተሸለመች ነው። እኔ ደግሞ
የት አሰራሽባት? የት አሰራሽባት?
ወሎ ድረስ።
ወሎ?
አባቴ ቄስ ነው። ከእሱ ጋር ሄጄ አሰራሁባት። ከአባቴ ጋር ወሎ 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 ሄጄ
ወሎ ሄደሽ ነው ያሰራሽባት? ለምን? ለምን?
እቀናባታለሁ።
ስንት ሺህ ብር አስቀናሽ?
5000 ነው። 5000፣ 5000፣ 5000 ነው ያወጣው።
የት ነው የምትማረው ልጅቷ?
ጎሮ ጎሮ ከአንደኛ ክፍል ጀምሮ እስከ ስምንተኛ ሁሌ እንደተሸለመች አባቷ ደስ ይልባታል። ቤተሰቦቿ ሁላ ደስ ይሏታል። ታስደስታቸዋለች። ዩኒቨርሲቲ ደግሞ አዲስ አበባ ዩኒቨርሲቲ ልገባ ነበር። እንዳትገባ እንዳትማር አደረግኳት።
እግዚአብሔር በረድኤት ይጠብቀን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ሃይማኖት ቀሲስ የማነ ብርሃን ዕንባቆም የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መጋቤ ምስጢር ይባቤ የዚህ ስብከተ ወንጌል የዚህ ደብር ስብከተ ወንጌል ኃላፊ፣ የቢሮ ሰራተኞች፣ አባቶቻችን ካህናት፣ መምህራነ ወንጌል፣ ዲያቆናት፣ ሕዝበ ክርስቲያን፣ መዘምራን፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን እንደምን አረፈዳችሁ? እንደምን አረፈዳችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ሁሉንም ነገር መምህራን አባታችንም ሁሉንም ነገር መምህራችንም በመዝሙርም በስብከተ ወንጌልም ሲያስተላልፉልን ቆይተናል። እግዚአብሔር አምላክ እመቤታችን ለዘላለም የየልቦናችን አልፋ ሀሳብ ተፈጽማልን። በደስታና በሐሴት ከደጇ ላይ መተን በረከትን አግኝተን እንድንሄድ መልካም ፈቃድ ይሆንልን። ቀጥታ የምንሄደው ወደ ፈውሱ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የዛር መንፈስ፣ የውቃቢ መንፈስ፣ መተት፣ አይነ ጥላ፣ ቡዳ፣ ዛር በጌታ በኢየሱስ ክርስቶስ ስም ወደዚህ ትወጣ ዘንድ አዛለሁ። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ የእጀሰብ በስላሴ ስም ቡዳ፣ አይነ ጥላ፣ ዛር፣ ውቃቢ፣ የዛር መንፈስ፣ የውቃቢ መንፈስ፣ የመተት መንፈስ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ታዛችኋል። ቶሎ ካላችሁበት ብድግ ብላችሁ ወደዚህ ትመጣ ዘንድ አዛለሁ። በድንግል ማርያም ስም በመጥምቀ መለኮት በቅዱስ ዮሐንስ ስም አይነ ጥላ፣ ቡዳ፣ መተት፣ ዛር፣ ውቃቢ፣ አፍዝ፣ አደንግዝ፣ እሰር የተባልክ መተት በጌታ በኢየሱስ ክርስቶስ ስም በድንግል ማርያም በቅዱስ ሚካኤል ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም በስላሴ ስም ታዛችኋል። ቡዳ፣ አይነ ጥላ፣ መተት፣ እሰር የተባልክ አፍዝ፣ አደንግዝ፣ የትምህርት ቤት መተት፣ የስራ መተት፣ ከእጅ እስከ ራስ ፀጉር የገባችሁ፣ ከእግር እስከ ራስ ፀጉር የገባችሁ እርኩሳን መናፍስት፣ በገበያ የገባ መተት፣ በስራ የገባ፣ በትምህርት ቤት የገባ፣ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በልብስ የገባ የምግብ መተት ዘገባ። ምንድን ናችሁ? ምንድን ናችሁ?
አይነ ጥላ ቡዳ መተት መስተፋቅር ነበር ሸኘ ነው። መስተፋቅር
መስተፋቅሩ ሸኛችሁት? መስተፋቅሩ ሸኛችሁት?
አዎ።
ለምን እናንተ መስተፋቅሩ ሲሸኝ እናንተ ለምን ተደበቃችሁ? እናንተ ለምን ተደበቃችሁ?
ልፍስፍስ፣ እሱ ልፍስፍስ ነው።
ምን አድርግ ነው የተባላችሁት?
አፋታት ከባሏ ጋር ልጇን ግደልባት፣ ራሷን ታጥፋ እንድትሞት። በቃ 19 ይጠብቃታል።
ለምን? ለምን?
በቃ ምን ትሰራለች?
እንዴት?
በቃ መኖር የለባትም።
ሰው ነች እኮ። ሰው እኮ ለመኖር ለመስራት ነው የተፈጠረው አይደል እንዴ?
መኖር የለባትም።
ለምን?
ወገቧን፣ እግሯን፣ አረ ብዙ ነገር የማይወራ ነገር ብዙ ነገር ነው ያለን።
የት ነው የተመተትከው?
ስራ ቦታ፣ ስራ ቦታ።
የት ነው ስራው?
ስራ ቦታ ትሰራ ነበረ።
ምንድን ነው የምትሰራ የነበረው?
የሆነ የልብስ ፋብሪካ ትሰራ ነበረ። ከዛ ከባሏ ጋር ምግብ አበላናቸው።
ሁለቱንም አበላችኋቸው? ባሏም ላይ ያላችሁ?
አዎ ተፋታው።
ባሏም አፋታችሁ? ለምን?
በቃ ስራችን ነው።
እንዲህ አሁን አንተ ከተሸኘህ በኋላ ይታረቃሉ። ይታረቃሉ አሁን እ ይታረቃሉ አሁን።
አዎ።
ስለዚህ አንተ ስንት ናችሁ ጠቅላላ?
ሶስት።
ሶስት ምን? ሶስት ምን?
ሶስት ነን። ቡዳ አንድ፣ አይነ ጥላ አንድ፣ መተት አንድ።
ሶስታችሁም ተንበርከኩ። በስላሴ ስም ታዘዛችሁ። ቶሎ በል። በስላሴ ስም
በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን።
በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ዮሐንስ ስም፣ ወይ እሱማ እሳት ነው፣ እሳት ነው።
በድንግል ማርያም ስም፣ በቅዱስ ዮሐንስ ስም፣ በቅዱስ ገብርኤል ስም፣
እሺ ቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
ሲኦል እንገባለን። ለዘላለም
ለዘላለም ሲኦል ታስረናል።
ሲኦል ታስረናል። በቅድስት ስላሴ ስም ሲኦል አስሬያችኋለሁ። ሶስታችሁንም ጮኻችሁ ሰባት ጊዜ ጮኻችሁ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ትሄዳለህ?
ዛሬ ደም ልጠጣ ነበር።
ና።
መኪና ላስገለብጥ ነበር።
እዘዝ።
ደም ልጠጣ ነበር። አልተሳካም። ደም መኪና ላስገለብጥ ነበረ። ስንመጣ ሹፌሩን አጋጭቸው ነበር፣ አጋጭቸው ነበር። ደማምሮኝ ነዋ፣ ደማምሮኝ ነዋ፣ ደማምሮኝ ነዋ፣ ደማምሮኝ። በእኛ መኪና ስንመጣ አጋጭቸው ነበር።
በማን መኪና?
በእኛ በሹፌሩ መኪና ስንመጣ አጋጭቸው ነበር።
ለምን?
ደም ልጠጣ ነዋ፣ ደማምሮኝ ነዋ።
ከምን ጋር ልታጋጨው ነበር?
ከመኪና ጋር፣ ከመኪና ጋር ደም ፈልገን ነዋ፣ ደም ፈልገን ነዋ፣ ደም
የመጨረሻችሁ ስለሆነ የመጨረሻችሁ ስለሆነ ነው።
ደም ፈልገን አዎ የመጨረሻችን። አንተ ሰው እያቃጠልከን እኮ።
የመጨረሻችሁ ስለሆነ ነው ወይ? ደም ያስፈልጋችሁ የመጨረሻ ስለሆነ ነው። ለምን? ማን አንተ ደም የፈለግከው?
ቡዳ አይነ ጥላ፣ ቡዳ አይነ ጥላ ከባሏ አጣለዋት፣ አለያየዋት፣ ትዳሯን በጠበጥኩት፣ ሀብቷን ሁላ እንዳለ እሷ ጋር የሚቀርቡትን ሁላ እንዳለ አጣላችኋለሁ፣ እንዳለ አጣላችኋለሁ።
ትቀናላችሁ?
እንጠላለን፣ እንጠላለን።
ወንድ አይነ ጥላ ነህ፣ ሴት አይነ ጥላ?
ሴት አይነ ጥላ ነኝ፣ ሴት አይነ ጥላ ነኝ።
ሴት ሆነሽ እንዴት ከወንድ ታጣላታለሽ?
አጣላታለሁ። የምንፈልጋቸውን ሁላ አለያያታለሁ፣ አለያያታለሁ። የእናቷ ጸሎት እኮ ነው የሚያቃጥለን።
ለምን?
የእናቷ ጸሎት ነው የሚያቃጥለን።
በል አሁን በርከክ በል። ሶስት ስንት ናችሁ? ስንት? 30። 30ችሁም በርከክ በርከክ በል። በስላሴ ስም ታዛዥ። በስላሴ ስም፣ በስላሴ ስም
እኮ በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን።
ሰላሳችንም መድኃኔዓለም ስም ታስረናል።
በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በድንግል ማርያም ስም ሲኦል ታስረናል።
በቅዱስ ገብርኤል ስም፣ በድንግል ማርያም ላንመለስ ለዘላለም ሲኦል ታስረናል።
ላንመለስ ለዘላለም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። 30ችሁም ሰባት ጊዜ ጮኻችሁ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ምንድን ናቸው? ምንድን ናቸው? ና ወደዚህ ተነስ፣ ና ተነሳ፣ ተነስ፣ ተነስ። ቡዳም አይነ ጥላም ነህ? እንዴት? የት ነው የበላሃት?
ከክፍለ ሀገር ወጣ።
ከክፍለ ሀገር ነው የበላሃት? ምን ልጆቿን እየበላህ ነው? ቡዳው ምን አረክ? ቡዳው ምን አረክ? እስኪ ምንድን ነው ያረከው? ቡዳው ምንድን ነው ያረከው?
ዋዶን እያመመት
ቆርጠህ ታደርግባታለህ። በምግብ ይገባህና ምንም ስራ እንዳሰራ በቃ ነገ ትሸኛለህ። በደንብ ተዘጋጅ፣ ተዘጋጅ።
እሺ አንተስ ምንድን ናችሁ?
የጓደኛ መተት፣ የጓደኛ መተት ነው።
እንዴት ጓደኛ ምን እንድትሆን? እንዳትማር?
እንዳትማር ቀንቼባት ሁልጊዜ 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 ሁለተኛ የወጣች ትሸለማለች። ሁሌ እንደተሸለመች ነው። እኔ ደግሞ
የት አሰራሽባት? የት አሰራሽባት?
ወሎ ድረስ።
ወሎ።
አባቴ ቄስ ነው። ከእሱ ጋር ሄጄ አሰራሁባት። ከአባቴ ጋር ወሎ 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 ሄጄ
ወሎ ሄደሽ ነው ያሰራሽባት? ለምን ለምን?
ቀናባታለሁ።
ስንት ሺህ ብር አስቀናሽ?
እኔ ስንት እንዳወጣ አላውቅም። 5,000 ነው። 5,000 5,000 5,000 ነው ያወጣው።
የት ነው የምትማረው ልጅቷ?
ጎሮ ጎሮ ከአንደኛ ክፍል ጀምሮ እስከ ስምንተኛ ሁሌ እንደተሸለመች አባቷ ደስ ይልባታል። ቤተሰቦቿ ሁላ ደስ ይሏታል። ታስደስታቸዋለች። ዩኒቨርሲቲ ደግሞ አዲስ አበባ ዩኒቨርሲቲ ልገባ ነበር። እንዳትገባ እንዳትማር አደረግኳት።
ለምን?
አስቀመጥኳት።
ለምን? ስንት ናችሁ? ስንት ናችሁ? ስንት አጋንንት ነው? አይ ስራ
50 50።
50 አጋንንት፣ 50 ናችሁ? አቁማ አቁም አቁም። በስላሴ ስም በስላሴ ስም ቶሎ ተንበርከክ በርከክ በል በርከክ በል ቶሎ ሰብስብ። አይምሮዋን መልስ፣ አይምሮዋን መልስ መልስ ቶሎ አይምሮዋን መልስ። በስላሴ እኮ መልሳ። ወደ አፍ ውረድ፣ አፍ ላይ ውረድ፣ አፍ ላይ ውረዱ። ቶሎ በሉ። 50ችሁም አፍ ላይ ውረዱ። 50ችንም በስላሴ ስም ለቀን ሲኦል እንገባለን።
በስላሴ ስም ለቀን ሲኦል እንገባለን።
በድንግል ማርያም ስም ለቀን ሲኦል እንገባለን።
በድንግል ማርያም ስም ለቀን ሲኦል እንገባለን።
ምን ነው?
ኧረ በተን በቃ።
የት ነው ያለሁት?
ማነሽ አንቺ? ማነሽ?
ተያዘ በቃ።
ማነሽ አንቺ?
መሰረት ነው የምባለው።
መሰረት አይዞሽ። ምን ነው መሰረት? አይዞሽ፣ ተረጋጊ። ይቀይራል እንግዲህ ቀየር ልቦና መለስ ስለማያደርግ። አንተስ ትሄዳለህ? አትሄድም? እሺ የሚሄድ አትሄድም? ተቀመጥ። አንተ ምንድን ነህ? አልሄዳችሁም እንዴ እናንተ?
እኛ እኮ በቃ የመጨረሻ
የመጨረሻው እናንተ ናችሁ?
በቃ አለቅን ነበሩ።
የመጨረሻዎቹ?
አዎ።
ለምን?
በቃ ሙሉ ሲመለስ ወደ ራሱ በቃ ሙሉ ንግስቷ ስትመልሰው በቃ እናንተ ቅሩ፣ ይህን ነገር እኔ የምነግራችሁን ነገር አንድ ትናገራላችሁ ትሸኛላችሁ ተብለን እኛ የተቀመጥን።
ምንድን ናችሁ? ምንድን ናችሁ?
አልቻልንም። እኛ ጋር እንትን ሲዘፍን ያገኘ ነው።
ሲዘፍን የዘፈን መንፈስ ነህ? አውቴዱ ምንም ስራ የላችሁም? አሁን ያደፈጠ የለም?
ምንም በቃ ሙሉ ነገር አልቋል። አንድ ነገር ግን አለ።
ምንድን ነው?
ይህ ነገር
ምንድን ነው የቀረው?
ከዚህ በፊትም ተነግሯት ነበር። ከዚህ በፊትም ተነግሯት ነበር። የቤት መተት አለ። እሱን እስካሁን እስከዛ ድረስ እስካላወጣችሁ ድረስ ቤት ውስጥ ሰላም እንዳይኖር እንትን የተቀበረ መተት በቃ እሱ ነው የሚሰራው እና እንዳይድንም የሚጎትተው እንዳይዘፈንም የሚያዘፍነው እሱ ነው ከጓደኞቹ ጋር እየሄደ። አሁን ግን ይህ ጾም ገብቷል። በቃ ሊዘፍን ሲል ምንም በየትኛውም በኩል ኃጢአት ልናሰረው ስና በቃ አልቻልንም። እኛ ተያዝን፣ ወይኔ ተያዝን።
እና አሁን ምን ይሻላችኋል?
በቃ እኛ መሄድ ነው የምንፈልገው።
መተቱን ለምን አታወጡም? የተደበቀ የምስጢር መተቱን ለምን አታወጡትም?
እንዴ እሷ ይውጣልሽ ተብላ ነበር እንዴ? ይውጣልሽ ተብላ እኮ እምቢ። እኔ እኮ እቤት ውስጥ ምንም መተት የለም ብላ እኮ
የለም አለች። እቤት ውስጥ የለም አለች።
ያው ዞሮ ዞሮ ያው እስካሁን ድረስ እንትን እየተሰቃየ ነው።
እየተሰቃዩ ነው እስካሁን ድረስ።
ማታ ማታ ወይ የሆነ ገባ የሆነ ምክንያት ይጣላሉ፣ ያጣላቸዋል። የሆነ ነገር እየፈጠረ ያጣላቸዋል። እህትና ወንድም እንደዚህ ስርስር ነው የሚሉት፣ በየሆነ ነገር ይጣላሉ። በቃ ይጣላሉ።
እናንተ ደስ ይላችኋል በዛን ጊዜ?
እኛ በቃ እኛ ምን እናደርጋለን? እኛ እንቀጠቅጣለን። አንድ ደቂቃ እናርፍ እስከ በቃ እኛ አንድ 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 በቃ ቤት በኩል በዚህ ልናሰራው ስንል በቃ ዘብሩ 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 ይልብናል። እሱ እየመጣ
ለምን ታለቅሳላችሁ? ለምን ታለቅሳላችሁ? ለምን ታለቅሳላችሁ? አሁን ዛሬ መጨረሻችሁ ነው።
በቃ የመጨረሻችን ነው።
አሁን ልሸኛችሁ።
አዎ ሸኘን።
ግን
እቺ ሴት እንትን መተቱን እስካላወጣች ድረስ
እናንተ እንዳትመለሱ፣ እናንተ እንዳትመለሱ።
ምንድን ነው እኛ መልሰው እኛ ምን እናደርጋለን? እኛ ምን እናደርጋለን? እኛ ምን እናደርጋለን?
እኮ ምን ልታደርጉ ነው? እንዳትመለሱ እናንተ ትሄዳላችሁ። ከልጁ ላይ ለቃችሁ ውጡ። ከልጁ ላይ ለቃችሁ ውጡ።
እኮ እሺ እንሄዳለን። እሺ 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 ለቀን እንሄዳለን።
ለቃችሁ ትሄዳላችሁ። ስንት ናችሁ? ስንት ነን?
60።
ስልሳችሁም አፍ ላይ ውጡ። በስላሴ ስም ታዛችኋል። ስልሳችንም በመድኃኔዓለም ስም፣ በመድኃኔዓለም ስም ቶሎ ስብስብስብ አድርግና ስልሳችሁም አፍ ላይ ውጡ። ተከማቹ። ልጁ ነፃ ይሁን። ቶሎ በል። ስልሳችንም በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በድንግል ማርያም ስም፣ በቅዱስ ዮሐንስ ስም፣ በኪዳነ ምሕረት ስም፣
በድንግል ማርያም ስም፣ በቅዱስ ዮሐንስ ስም፣ በኪዳነ ምሕረት ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም ለዘላለም
በቅዱስ ሚካኤል ስም፣ ለዘላለም ልጁ ላይ ላንደርስ
ልጁ ጋር ላንደርስ
በስላሴ ስም ሲኦል ታስረናል።
በስላሴ ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ቶሎ በል። ሰባት ሲኦል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ተቀመጥ። ትሄዳለህ? እ? እሺ የምትሄድ እዛ ጋር እጅን አውጣ። እዛ ባለበት፣ እዛ ባለበት በስላሴ ስም እዛ ባለበት እንዴ ባለበት ባለበት በስላሴ ስም ሲኦል እንገባለን፣ ሲኦል እንገባለን፣ ሲኦል እንገባለን። እንዴ ቆጨ ቆጨ ሲኦል ለመሄድ እ? በቃ ትንሽ ቆይ፣ ምንም ስራ እንዳትሰሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዚህ ጋር ያላችሁ ርኩሳን መናፍስት ምንም ስራ እንዳትሰሩ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አስሬያችኋለሁ። የታሰራችሁ ታሰሩ። በስላሴ ስም ተገዝታችኋል፣ ታስራችኋል። ታሰርክ፣ በቃ ነገ ትሸኛለህ። በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም የታሰራችሁ ነገ
በኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለን እንፈልጋ፣ አንተ ስላለህ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው። አንተ ስላለህ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። ምን አለው ብለህ ደጃፌን ምትመታ፣ እኔ ደካማ ነኝ አንተ ቅዱስ ጌታ። ከእንግዲህ አላርስም ምንጣፌን በእንባ፣ መንጦላዕቴን ከፍተህ በምሕረት ግባ። በኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለን እንፈልጋ፣ አንተ ስላለህ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። አንተ ስላለኝ፣ አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። እንኳንስ አርገኸኝ ጌታዬ ሙሉ ሰው፣ እንዲሁም ይሄን ነው ልብ የሚናፍቀው። የዘመናት ሸክም ቀረ ጉስቁልና፣ የጠፋውን ድሬም አግኝተሃልና። በኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለን እንፈልጋ፣ አንተ ስላለህ ቀላል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለህ፣ አንተ ስላለህ ቀላል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ባገኘኸኝ ጊዜ ሸፍናይ በለሷ፣ ከፊት ያነበብከው ፍጹም አይረሳ። ከዚህ የበለጠ ታያለ የምትለኝ ዓይኔ ይናገራል እንደማትረሳ። በኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለን እንፈልጋ፣ አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። እኔ እኮ አውቃለሁ ሁሉን ስታፈቅር፣ የአናብስቱን ጉድጓድ የሞት አዋጅ ስትሽር፣ እንዲህ እያለ ነው የሚገኘው ውስጤ ኢየሱስ ክርስቶስ ምግብና መጠጤ። በኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለን እንፈልጋ፣ አንተ ስላለ ለእኔ ያደረከው፣ አንተ ስላለኸኝ ባገኘኸኝ ጊዜ ሸፍናይ በለሷ፣ ከፊት ያነበብከው ፍጹም አይረሳ። ከዚህ የበለጠ ታያለ የምትለኝ ዓይኔ ይናገራል እንደማትረሳ። በኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለን እንፈልጋ፣ አንተ ስላለ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። አንተ ስላለኝ፣ አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህስ ስከተለው እኖራለሁ። የብርሃኑን ልዩ ውበት ፊት ለፊቴ ቆሞ አየሁት። ፍቅሩ ስቦኝ ከጸባኦት ሰገድኩለት አመለኩ። ላመስግነው፣ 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 ፍቅሩማ ያልቅ ነው። ላመስግነው፣ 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 ፍቅሩማ ያልቅ ነው። ያዳነኝን አውቀዋለሁ። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። አሳደረኝ በእቅፉ መጠውለጌን አለምልሞ፣ በመስቀል ላይ ተሰቀለ ዳንኩኝ እኔ እርሱ ታሞ። በማይዝለው ክንዶቹ ላይ እኔን በክብር ያኖረ፣ እንዲመቸኝ ዝቅ ብሎ በበረቱ ውስጥ እርሱ አደረ። ላመስግነው ላመስግነው ላመስግነው፣ ፍቅሩማ ያልቅ ነው። ላመስግነው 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 ላመስግነው፣ ፍቅሩማ ያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። አክሊለ ሾህ አጠለቀ ግርማ ክብሩን ሁሉ ትቶ፣ አሻገረኝ ወደ ክብሬ በቅዱስ ደም እኔን ዋጅቶ። አጎንብሶ ቀና አረገኝ ፊቴን በጽድቅ እያበራ፣ እኖራለሁ ለዘላለም ካከበረኝ ጌታ ጋር። ላመስግነው ላመስግነው ላመስግነው፣ ፍቅሩማ ያልቅ ነው። ላመስግነው። ፍቅሩማ ያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። መልካሙን ለማድረግ አስብና እነሳለሁ፣ ክፉም በሚያሰራ በሌላ ሕግ እያዛለሁ። በውስጥ ሰውነቴ ለትእዛዝ ተገዝቼ በሥጋ ደክማለሁ ቃልህንም ረስቼ። በውስጥ ሰውነቴ በትእዛዝ ደስ ይለኛል፣ ደካማ ነው ሰውነቴ፣ ማን ይታደገዋል? ያድነዋል ሕይወቴ። ያነበብኩትና የሰማሁት ቅዱስ ቃል፣ የቀመስኩትና ያጣጣምኩት ይህ ፍቅር፣ በዚህ መኖር ለእኔ መልካም ነው ያሰኘኛል። ብዙም ሳይቆይ ካፌ ቃልንም ያስክደኛል። በውሰውነቴ በትእዛዝ ደስ ይለኛል፣ በሥጋዬ በኩል ኃጢአትም ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ፣ ማን ይታደገዋል? ያድነዋል ሕይወቴ። አምላክ ሆይ እባክህ ፍጻሜን አሳምረው፣ የሚያድነኝ ቸርነትና ምሕረት ነው። ስለማምላክ ብለህ ድል መንሳትን አስተምረኝ፣ ለፈቃዴና ለምኞቴ አትስጠኝ። በውሰውነቴ በትእዛዝ ደስ ይለኛል፣ በሥጋዬ በኩል ኃጢአትም ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ፣ ማን ይታደገዋል? ያድነዋል ሕይወቴ።
እግዚአብሔርም ሰማው። እንዳኮረፈ ሰው ድምፃችሁ ቀዝቀዝ ብሏል። ደግመን እንላለን፣ ችግረኛው ጮኸ፣ እግዚአብሔርም ሰማው። ማን ሰማው? ማን ጮኸ? ማን አደመጠ? ማን ጮኸ? ማን ሰማ? እግዚአብሔር። እግዚአብሔር የሁላችንንም ልመናና ጸሎት ይስማ፣ ምሕረቱ ትደረግልን፣ ቸርነቱ ይብዛልን። እግዚአብሔር አባታችን ይህቺን ማለዳ ቀራንዮን በማየት እግዚአብሔር አባታችንን በማሰብ ከሱ ፍጹም የሆነ በረከት እንድናገኝ አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። ቀራንዮን ዘማሪው ሲያሳዩን ነበረ። ደግሞ የሁላችንን እመቤት በቀራንዮ ስር የተሰጠችን የመስቀል ስር ስጦታችን ድንግል ማርያምንም ሲያሳዩን ነበረ። ድምፃቸው እጅግ የሚያምር የምንወዳቸው አንጋፋውን ዘማሪ ኪነ ጥበብን በልባችን እንዲሳሉ ያደረጉን የክርስቶስን ፍቅር ያስታወሱን ናቸው። ቃለ ሕይወት ያሰማልን ለዘማሪው። እግዚአብሔር በረድኤት ይጠብቀን። ዘማሪው ችግረኛው ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። እግዚአብሔር ቸር እንደሆነ ቀምሳችሁ እዩ፣ በእርሱ የሚታመን ሰው ምስጉን ነው።
የሚፈሩት አንዳች አያጡም። ቅዱሳን ሁኑ፣ እግዚአብሔርን ፍሩት። ባለጠጎች እግዚአብሔርን የሚፈሩ ግን ከመልካም ነገር አይጎድልባቸውም። ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድስ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህን ሽንገላ እንዳይናገሩ ከክፉ ሽሽ። መልካምን አድርግ፣ ሰላምን ሻ ተከተላትም። እግዚአብሔር ከሁላችንም ጋር ይሁን። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ወደ ጩኸታቸውም ናቸው። እግዚአብሔር ምሕረቱን ለሁላችንም ያብዛልን። ችግረኛው ጮኸ፣ እግዚአብሔርም ሰማው። ማን ሰማው? እግዚአብሔር ሰማው። ቅዱስ ቃሉን የምናገኘው በቅዱስ አባታችን በዳዊት መዝሙር 33 በቅንፍ 34 ቁጥር 6 ላይ ነው። የተወደዳችሁ የልዑል አምላክ ልጆች፣ በዚህ ቅዱስ ስፍራ ላይ ሁላችንም ጥቂት ችግር ይዘን ታላቁ እግዚአብሔርን ፍለጋ መጥተናል። ጥቂት ነገራችንን ይዘን በእግዚአብሔር ፊት ቀርበናል። እግዚአብሔር አባታችን ደግሞ ሊያበራልን ዝግጁ ነው። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደሱ ቅረቡ እሱም ያበራላችኋል ተብሎ እንደተነገረ የእግዚአብሔር ልጆች ልባችን እግዚአብሔርን ፈልጎ በዚህ ቅዱስ ስፍራ ላይ ሁላችንም ተገኝተናል። እግዚአብሔር ደግሞ ባዶ እጃችንን ይሰደን ዘንድ ሰው አይደለም። እግዚአብሔር ባዶ እጃችንን ይመልሰን ዘንድ አመፀኛም አይደለም። እግዚአብሔር ባለ ብዙ ምሕረት ነው። እግዚአብሔር ባለ ብዙ ይቅርታ ነው። ከእግዚአብሔር ከአባታቸው ምሕረትን ፈልገው የመጡ ሰዎች ምሕረትን ይጠግባሉ። እስከ ሺህ ትውልድ ድረስ የሚምር እሱ እግዚአብሔር ነው። ኃጢአተኛውን የሚቀድሰው እሱ እግዚአብሔር ነው። ጻድቁን የጽድቅ ሥራ ያስጀመረ ደግሞም የጽድቅን ሥራ አስፈጽሞ በድል ለሽልማት የሚያበቃው እሱ እግዚአብሔር ነው። ስለዚህ የተወደዳችሁ የልዑል አምላክ ልጆች፣ አሁን እግዚአብሔር አባታችን አንድ ነገር ከኔ ሕይወት ያንከባልልልኛል፣ እግዚአብሔር ከበደል ያስመልጠኛል፣ እግዚአብሔር ከሞት ይታደገኛል፣ እግዚአብሔር ከመከራ ያስመልጠኛል ብላችሁ እግዚአብሔር አባታችሁን ፈልጋችሁ የመጣችሁ ሰዎች እግዚአብሔር የልባችሁን መሻት በቸርነቱ ይፈጽምላችሁ። እግዚአብሔር ማለዳ ማለዳ ፍቅሩ አዲስ ነው። ትላንትና ምሮ ዛሬ በደል የሰራን፣ ትላንትና ይቅር ብሎን ዛሬ በኃጢአት የጨቀየን፣ መልካችን የወየበብን፣ በተለያዩ የአጋንንት ሐሳብ ውስጥ ተውጠን እግዚአብሔርን ቸል ያልን ሰዎች አሁን እግዚአብሔር ሊምረን ዝግጁ ነው። እኔና እናንተ የሚጠበቅብን አባት ሆይ ማረን ማለት ነው። አባት ሆይ ምን በለን ማለት ነው? ማረን፣ ራራልን፣ ይቅር በለን፣ ታደገን። አንተ ብዙ ምሕረት ያለህ ቸር አባት ነህ። ደግሞ እንዳንተ ያለ መሐሪ የት ይገኛል? እንዳንተስ ያለ ወዳጅ የት ይገኛል? ወዳጄ ያልኳቸው ሰዎች ጎድተውኛል፣ ልቤን አድምተውታል። የኔ ጌታ ለልቤ ፈውስን የምታመጣ አንተ ነህ። ስታመንልህ የምትታመንልኝ አንተ ነህ። ታምኜብህ ከድተኸኝ የማታቅ አይደለም፣ ታምኜብህ ሳልታመንብህ እንኳን ያልተለየኸኝ እውነተኛ ወዳጄ ሆይ እግዚአብሔር ሆይ ቸርነትህን ሻለውና በቸርነትህ እኔ ደካማ ባሪያህን፣ እኔን ኃጢአት ያደኸየኝን፣ ኃጢአተኛ ሰው ኃጥእ ማለት ድሃ ማለት ነው። የእግዚአብሔር ልጆች፣ ጠላት ሰይጣን ጸጋችሁን ወስዶ ድሃ ያደረጋችሁ፣ የእናንተ የምትሉት ነገር ያልተመቻችሁ፣ የለበሳችሁት ልብስ ያልሞቃችሁ፣ የምትመገቡት ምግብ ጥጋብ እርካታ ያልሆናችሁ፣ የሰራችሁት መጠለያ ሰላም ያልሰጣችሁ፣ ረፍት ያላገኛችሁ ውድ ወገኖቼ እግዚአብሔር አባታችሁ አሁን በመካከላችን አለ። እግዚአብሔር እረኛችን አሁን በመካከላችን ያለ፣ እሱ ያድናል፣ እሱ ይታደጋል፣ እሱ ይረዳል፣ ይንከባከባል። ከኔና ከናንተ የሚጠበቀው እግዚአብሔርን መፈለግ ብቻ ነው። እግዚአብሔርን መፈለግ። ከዛ በኋላስ ህስሳ ለሰላም፣ ሰላምን ፈልጋት፣ የሰላም ሰው መሆን፣ ሰላምን የምንከተል መሆን፣ ከሰላም ጋር ህብረት የምናደርግ፣ ስለ ሰላም የምንቆም፣ የኛ የሰላም እጦት ለጎረቤቶቻችን እንደሚተርፍ በማሰብ ሰላም ከእግዚአብሔር ከአምላካችን መሆኑን በማመን ወደ ሰላሙ ጌታ፣ ወደ ፍቅሩ አምላክ፣ ወደ ልዑል እግዚአብሔር ልንጠጋ ያስፈልጋል። የተወደዳችሁ የልዑል አምላክ ልጆች፣ በዚህ በቅዱስ ሉቃስ ወንጌል ምዕራፍ 10 ላይ ቁጥር 34 ጀምሮ ስንመለከት አንድ ታሪክ እናገኛለን። አንድ ነጋዴ ሰው እጅግ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ በእግዚአብሔር መለኮታዊ ሐሳብ ውስጥ የሚያልፍ ሲያልፍ ወንበዴዎች ያዙትና ያለውን ነገር ዘርፈው ልብሱን አስወልቀው በሞትና በሕይወት መካከል እስኪሆን ድረስ እጅግ አድርገው ደበደቡት። ቆስሏል። ደሙ እንደ ውሃ ይፈሳል። ሌዋዊው መጣ፣ አየውና ከንፈሩን መጥጦ አለፈ። ሊረዳው አልቻለም፣ ሊያነሳው አልቻለም። ነገር ግን የተወደዳችሁ የእግዚአብሔር ልጆች፣ ሁለተኛም ካህን መጣ፣ አየው፣ እንደዚሁ ሊረዳው አልቻለም። ከንፈሩን መጠጠና አለፈው። ሰው እንዲህ ነው። ይረዱናል ያልናቸው ሰዎች ላይረዱን ይችላሉ። ይታደጉናል ያልናቸው ሰዎች ላይታደጉን ይችላሉ። ሰውየው በጣር ውስጥ ነው ያለው። ስቃዩ እጅግ በጣም የበረታ ነው፣ የሚያሳዝን ነው። ሕይወቱን የሚታደግለት ሰው ይፈልጋል። ነገር ግን ሶስተኛ ላይ ደጉ ሳምራዊ መጣለት። ማን መጣለት? ደጉ ሳምራዊ መጣለት። ደጉ ሳምራዊ መጥቶ ብድግ አደረገው። በልብሶቹ ዘይት ቀብቶ ቆስሉን ጠርጎለት ተሸከመውና የራሱ አህያ ላይ ጭኖ ወደ ማረፊያ ቤት ወሰደው። በዛም አሳረፈው። አይዞህ ትድናለህ፣ አይዞህ ቀን ያልፋል፣ የተወሰደብህ ነገርህ ይመለስልሃል፣ አይዞህ ብሎ ካጽናናው ካበረታው በኋላ የማረፊያ ቤቱን ጠባቂ ጠርቶ ና አለና 2 ዲናር ሰጠው። አንተ እነዚህን 2 ዲናሮች እንካ፣ ይሄንን ቁስለኛ ሰው ችግረኛ ሰው ተንከባከበው፣ እርዳው። ምናልባት ይሄ ገንዘብ ቢያልቅብህና ሌላ ገንዘብ የሚያስፈልግህ ቢሆን ስመጣ እከፍልሃለሁ አለው። ስመጣ ምን እልሃለሁ? ምን እልሃለሁ? ስመለስ ምን እልሃለሁ? እከፍልሃለሁ። ስለዚህ በእነዚህ በ2 ዲናሮች ግን የሚያስፈልገውን ነገር አድርግለት፣ ተንከባከበው፣ እርዳው፣ እንዳይደክም እንዳይጎሳቆል አድርገው፣ መከታ ሁነው ወንድም ሁነው እንዳትሸሸው ብሎት አስጠንቅቆት ሄደ። የተወደዳችሁ የልዑል አምላክ ልጆች፣ ያ ደሃ ተጣራ። ማን ሰማው? ማን ሰማው?
እግዚአብሔር ሰማው። ድሃው ለምስኪኑ፣ ለወደቀው፣ በጠላት ለተጠቃው እግዚአብሔር ወልድ ኢየሱስ ክርስቶስ ደረሰለት። ቁስሎቹን አጠበለት፣ በዘይት ቀባው፣ የሚያስፈልገውንም ነገር አደረገለት። የተወደዳችሁ የልዑል አምላክ ልጆች፣ ብዙ ቁስል ውስጥ ያለን፣ በብዙ ዓለም ያቆሰለችን፣ በብዙ እንባ የተከበብን፣ አትድኑም የተባልን፣ ከዚህ በኋላ የእሷ ነገር አበቃላት፣ የእሱ ነገር አበቃለት ተብላችሁ ተስፋ የተቆረጠባችሁ ሰዎች እግዚአብሔርን ጥሩት። እግዚአብሔር ተስፋችሁ ነው። እግዚአብሔርን ጥሩት፣ እርሱ መድኃኒታችሁ ነው። እግዚአብሔርን እንጥራው፣ እርሱ ፈዋሻችን ነው። እንደገና የሚምር፣ እንደገና የሚወድ፣ እንደገና የሚረዳ፣ እንደገና የሚባርክ ነው እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁ የልዑል አምላክ ልጆች፣ ከዚህ ጌታ ጋር እንደ መኖር ምን እድል አለ? ከዚህ አምላክ ጋር የተለያችሁ ሰዎች፣ ከእግዚአብሔር መለኮታዊ ፍቅር የወጣችሁ የኮበለላችሁ ሰዎች፣ የሆኑ ሁኔታዎች፣ ዘረኝነት ሊሆን ይችላል፣ ሟርቱ፣ ጥንቆላው፣ መጠጡ፣ ዝሙቱ፣ አስማቱ፣ ስግብግብነቱ ከእግዚአብሔር መለኮታዊ ጉያ ያወጣችሁ የልዑል አምላክ ልጆች መልሰን መመለስ እንፈልጋለን እንበለው፣ መልሰን እንበለው። እግዚአብሔር ዛሬ ይመልሰናል ወደ መቅደሱ። እግዚአብሔር ዛሬ ይመልሳል ወደ ምሕረቱ። ከዚህ አምላክ ጋር መኖር ደግሞ እጅግ መታደል ስለሆነ እግዚአብሔርን በፍቅር በመጥራት ያ ድሃ ተጣራ፣ እግዚአብሔርም ደግሞ ሰማው። እግዚአብሔር ያልሰማው ማን አለ? እዚህ ውስጥ እግዚአብሔር ያልደረሰለት ማን አለ? እግዚአብሔር ያልጎበኘው ማን አለ? እግዚአብሔር ከወደቀበት ያላነሳው ማን አለ? ብዙ ጊዜ ጠላት ሞት ለእኔና ለእናንተ ደግሶልን ነበረ። እግዚአብሔር ግን ሕይወት ሰጠን። ስሙ ለዘላለም የተመሰገነ ይሁን። እኛ የእኛ ብለን ካልናቸው፣ የበጎ ብለን ከምናስባቸው የወዳጅ ጠላቶቻችን እግዚአብሔር ከሞት ሰውሮናል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ስላስተማረን ስሙ የተመሰገነ ይሁን። ስለመከረን ስሙ የተመሰገነ ይሁን። ስለጠበቀን ስሙ የተመሰገነ ይሁን። ኃጢአታችንን ይቅር ስላለ በደላችንን ስለከደነልን ስሙ ለዘላለም የተመሰገነ ይሁን። አንድ መልእክት አስተላልፍና ትምህርቴን እጨርሳለሁ። ልዑል አምላካችን እግዚአብሔር በረድኤት ይጠብቀን። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። ማንን ብለን ነው እዚህ ስፍራ ላይ የመጣ ነው? እስኪ እግዚአብሔርን ብዬ ነው የመጣሁት የምትሉ ሰዎች እጆቻችሁን አሳዩኝ። ትወዱታላችሁ? እግዚአብሔርን የምትወዱ ክፋትን ጥሉ ተብሎ ተጽፏል። እየሰማችሁ ነው። ምንን ጥሉ? ክፋትን ጥሉ። ስለዚህ እዚህ ስፍራ ላይ አንዳንድ ነገሮች እየተስተዋሉ ነው ያሉት። ክቡር አባታችን ቆሞስ አባ ሳሙኤል ተሰማ ሲያስተናግዱ፣ እዚህ ሲያገለግሉ፣ በዛም ባሉበት በቆቃ ባሕረ ገሊላ ቅዱስ ሚካኤል ቤተክርስቲያን ከሌሊቱ 8 ሰዓት ጀምሮ ሲያገለግሉ ቆይተው 1 ሰዓት ሲሆን ነው ከዛ ወጥተው ጉዞ የሚያደርጉት ወደዚህ። የልዑል አምላክ ልጆች እዚያ ወደ ምሕረት ላይ አገልግለውን ባርከውን እንደገና ደግሞ ለበረከት ሰልፍ ይዘን የተለያዩ ነገሮች የምንል ሰዎች፣ የተለያዩ ሀሳቦች የምናስብ ሰዎች ግድ የለንም። የመጣ ነው ማን ቤት ነው? ማን ቤት ነው? እግዚአብሔር ቤት ነው። እኔ በደል ሰርቼ ከሆነ ማን ይጠይቀኛል? ኃጢአት ሰርቼ ከሆነ ማን ይጠይቀኛል? እግዚአብሔር ይጠይቀኛልና የልዑል አምላክ ልጆች እባካችሁን ለአስተናጋጆች ምቹ ያልሆናችሁ፣ ምትገፈትሩ፣ የተለያየ ያልሆኑ ስሞች የምትሰጡ፣ የምትጋፉ፣ አንዳንድ አሁን ጉባኤው ሰፊ ነው። ብዙ ብሩካን ቅዱሳን ሕዝቦች እንዳላችሁ እናውቃለን፣ እናምናለን። በመሃል ደግሞ አንዳንድ ሰው አይጠፋምና እንደው አፋችሁ እንደመጣላችሁ አንዳንድ ንግግር የምትናገሩ ሰዎች እግዚአብሔርን በመፍራት እንመላለስ። እግዚአብሔርን በመፍራት እንመላለስ። እግዚአብሔር እንዲረዳን ይሁን። ሌላው ችግር ያለባችሁ አባን ማግኘት እንፈልጋለን ብላችሁ የምትሉ በአስተናጋጆቹ በኩል ትኬት ተዘጋጅቷል። ያንን ትኬት የያዘ ሰው ብቻ አባን ማግኘት ይችላል። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። መቀበል ትችላላችሁ። ወረፋችሁን ጠብቃችሁ ለአስተናጋጆቹ ምቹ ሆናችሁ እዛ ያለውን ነገር ብታዩ በጣም ይከብዳል። እንደው የክፍለ ሀገሩ ሕዝብ ደስ ይላል ማለት ይቻላል። አንዳንድ ጊዜ ይቅርታ ይደረግልንና እና በትህትና ነው የሚገለገለው የሚያገለግለው እና እግዚአብሔርን በመፍራት እንመላለስ። ትኬት እንውሰድ። ትኬት የወሰዳችሁ ሰዎች ማንኛችሁም በስርዓት ትገለገላላችሁ። ሌሎች ችግሮች በትኬቱ አሰጣቱ ውስጥ ችግር ካለ አስተያየት ስጡ። አስተዳዳሪ ያለው ቦታው አባታችን ቆሞስ አባ ሳሙኤል አሉ፣ ስልክ አለ። ስለዚህ በግልጽ እንደዚህ ነው እንደዚህ ነው አባታችን ብላችሁ አስተያየት እንድትሰጡ ይሁን። ቤተ ክርስቲያኒቱ ግን አባታችን ዙሪያም ያሉ ልጆች ግን በቅንነት እያገለገሏችሁ እንደሆነ እመኑ፣ አስቡ። እግዚአብሔር አባታችን በእንደዚህ አይነት አገልግሎት አገልግለን በረከት እንድንቀበል አምላካችን እግዚአብሔር ይርዳን። በጣም ለተቸገሩ ሰዎች ቅድሚያ በመስጠት እንዲሆን እግዚአብሔር ፍቅሩን ሰላሙን ያብዛልን። በቀጥታ ወደ ፕሮግራም መሪው ነው መወስዳችሁ። እግዚአብሔር ይርዳን።